እሺ ከአሁን በኋላ አስመሳይ እንዳትል። የእናንተ ጥሩ ንግግር አስመሳይ አስመሳይ ማለት እኮ the weird በጣም የሚያስጠላ ነገር ነው።
ነው ማለት ነሽ እንደዛ።
ቃሉ ያ ትክክል ነሽ። ቃሉ weird ነው አይደለ? ተግባሩስ ቀላል ነው። ተግባሩ ግን በጣም simple ነገር ነው አይደለ? ቃላቱ ከባድ ነው፣ ተግባሩ ግን ቀላል ነው።
ማለት ምንድነው? ግልጽ አድርጋችሁ ለማውራት ትችላላችሁ። ምንድነው የባጤ ቆጡን እያወራችሁ እንትን የምትሉት?
አሁን ምን እንዲገባሽ ትፈልጊያለሽ? የምታውቂውን ነገር በድጋሚ እንድናስረዳሽ ትፈልጊያለሽ? አታስመስይ። በቃ ትናንት የምታደርጊያቸው ነገሮች በጠቅላላ እያስመሰልሽ ነው። አብርሃምና ሩታ ላይ ጥሩ ነገር ለመፍጠር አትሞክሪ።
እኔም ሸኘዋት ሳልጨክንባት አደራህን እያልኩኝ ለአምላክ ሰጥቻት። አደራዬ ለአምላኬ ነው፣ ጥበቃውንም አምናለሁ። አደራዬን አደራዬ ለአምላኬ ነው ለማይሳነው።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን አልሐምዱሊላህ። ባላችሁበት ሰላማችሁ ይብዛልን። እንግዲህ ዛሬ እኔን በማትጠብቁኝ መልኩ መጥቻለሁ። ማለቴ ትንሽ ከበድ ባለ ቪዲዮ መጥቻለሁ። ያው ለአንዴና ለመጨረሻ ጊዜ ብዙ ነገሮችን ወስኜ ጨርሼ ደምድሜ መጥቻለሁ። እንግዲህ ለመጀመሪያ ጊዜ ቢሆንም እኔና ሩታ ለአንዴና ለመጨረሻ ጊዜ ተገናኝተን ብዙ ነገሮችን ማሳወቅ ስለፈለግኩኝ ሩታም ከዚህ በኋላ ነገሮች ላይ ብዙ እዛ እዚህ እያለች መቆየት የለባትም ብዬ ስላሰብኩኝ እና ደግሞ እየተጎዳች እንደሆነ ስለተሰማኝ ዛሬ ላይ ሁሉንም ነገር ለማውጣት ተገድጃለሁ። ማለቴ በቃ አልቻልኩኝም። ብዙ ነገሮችን አፍኜ ለመቆየት ሞክሬያለሁ። ከዚህ በኋላ ማለት በማደርጋቸው ነገሮች ምናልባት በምታዩትም ነገር ብዙዎቻችሁ ልትደነግጡ ስለምትችሉ ማለት ከዚህ ጀምሬ በጣም ያልተጠበቀ ነገር ስለሆነ ማለት ነው። ማለት ማንም ሰው የማይጠብቀው ከአብርሽና ከፍቅር ማንም የማይጠብቀው ነገር ስለሆነ ትንሽ ከበድ ያለ ነገር ስለሆነ ከራሴም ጋር ብዙ ተጨቃጭቄበታለሁ። በጣም ብዙ እስከ ዛሬ አፍኜ ያቆየሁት ለዚህ ነበር ማለት። ዛሬ ላይ ግን ሳይ ብዙ ነገሮች ጥፋታቸው አመዘነና ከዚህ በኋላ ነገሮች መውጣት አለባቸው፣ መታወቅ አለባቸው። ነገሮች ይስተካከላሉ ብሎ ማሰብ more ሌላ ጉዳት ነውና ከዚህ በኋላ ማንም ማለት ሁሉም የራሱን ህይወት መርጧል። ስለዚህ እውነቶች ቢወጡ የተሻሉ ይሆናሉ ብዬ አስባለሁ። ማለት እኔም ዛሬ ላይ የራሴ የሆነ ውሳኔ ወስኛለሁ። እሱንም ማሳወቃችሁ ይሆናል። ግን በግል ደግሞ ዛሬ ላይ ሩታ ማወቅ ያለባት በጣም ትልቅ ጉዳይ አለ። በጣም ማለት ነው። ማለት እስከ ዛሬ ብያችኋለሁ፣ አንዳንድ ነገሮች አሉ እኔ ጋር ብያችሁ ነበር። ግን more ዛሬ ደግሞ ነገሮች ብሰው ተባብሰው ነው አሁን ላይ እያዩ ያለሁትኝና already ሁሉንም ነገር ማወቅ አለባት ዛሬ ላይ ሩታ። እንግዲህ ግንኙነታችንም ለመጀመሪያ ጊዜ ነው። ምናልባት በስልክ ነበር የምናወራው፣ ተገናኝተን አናቅም። ይሄ ነገር ደግሞ ብዙ ከራሴ ጋር አውርቻለሁ፣ ልንገራት አልንገራት በሚል ማለት ነው። እና በቃ ከዚህ በኋላ ነገሮች ይበቃሉ። ማንም በማንም ህይወት ተጎጂ መሆን የለበትም። በቃ እኔ ተጎድቻለሁ ምናምን እያልኩኝ ሳይሆን በቃ አንዳንድ ሰዎች እየተጎዱ ነው በዚህ life ባልተጠበቀ ሁኔታ ብዙ ሰዎች እየተጎዱ ነው። ስለዚህ ይሄ ነገር ሊያበቃ ይገባል። ፍቅርንም ቀጥሬያታለሁኝ ማለት ይሄ ነገር ማወቅ ይኖርባታል። ከዚህ በኋላ ሁሉንም ነገር በነፃነት እንድታከናውን እፈልጋለሁ። ማለት ይሄ ፍላጎቷ ስለሆነ ዛሬ ላይ በአብርሽ ደስተኛ ስለሆነች ደስተኛ ነኝ ማለት በቃ በህይወቷ ደስተኛ ከሆነች ለኔ በቂ ነው። ከዚህ በኋላ እንደ ድሮ መዛት እንደ ድሮ እንዲያድርጊ እንዲያድርጊ ማለት ይበቃል። በቃ ዛሬ ላይ አየሁኝ ነገሮች ይስተካከላሉ ብዬ ጠበቅኩኝ፣ ግን ከቀን ወደ ቀን ነገሮች እየባሱና ዙራቸው እየከረረ ነው የሄደውና ከዚህ በኋላ ከአብርሽ ፍቅርን ነጥቄ ራሴ ማድረግ አልችልም። ስለዚህ ከዚህ በኋላ ህይወቷን እንድትኖር ፈቅጄላታለሁ። ምናልባት ያልቆረጠላት ነገር ካለ ሩታ እሱን ነገር ላሳውቃት ነው የመጣሁት። በቃ ነገሮች ፊልም ሆነው ቢታዩንም already ማመን ያለብንን ነገር ማመን አለብን። አጋጣሚ ሆኖ ሻንጣዬን ማስገባት አልቻልኩም እና ሙሉ ነገሩን እያየች ምናልባት ላታምነኝ ትችላለች ብዬ ሙሉ ጓዜን ጠቅልዬ ነበር የመጣሁት። ግን አጋጣሚ ሆኖ ፍሬንድሺፕ ሻንጣ ይዞ መግባት አይቻልም እና በር ላይ አስቀምጬ ነው የመጣሁት። እሱንም ነገር ስወጣ አሳያታለሁ ምናልባት አላምን ካለች። ግን already እኔም ቆርጫለሁኝ፣ ወስኛለሁኝ። እዚህ መሆን አልችልም። በቃ ነገሮች አይኔ እያየ እንዲሆን አልፈልግም። ስለዚህ እኔም ከነሱ ራቅ ማለት ይኖርብኛል። ምናልባት እረፍት ከሰጣቸው የኔ መራቅ ምናልባት ማለት ነገሮች በነፃነት ማከናወን ከቻሉ ብዬ የራሴ የሆነ ውሳኔ ወስኛለሁኝ እና ማለት ነገሮች እንዲህ እንደ ቀልድ ሳወራቸው በጣም ለራሴ የሚገርመኝና እንደዚህ አይነት ውሳኔ መወሰን በጣም ከባድ ነው። ብዙ ነገሮችን ለመጋፈጥ ሞክሬያለሁ፣ ግን አልቻልኩም። በቃ ከአቅሜ በላይ ሆነዋል ነገሮችና መራቅን መርጫለሁ። ዛሬ ላይ ሁላችሁም ማለት ምናልባት አብርሽም ይህንን ቪዲዮ የምታየው ከሆነ ማለት ምናልባት የአሸናፊነት ስሜት ይሰማ ይሆናልና በቃ ተሸናፊ ሆኛለሁ። ከዚህ በኋላ ፍቅር ያንተ ናት፣ የእኔ ማድረግ አልችልም። ስለዚህ አሸንፈኸኛልና
እየጠራዋት አሰማኝ እየነገርኳት የልቤን እቱ መንገድሽ ሙን ነው ስንቴ ልንገርሽ ሐሳቤን ያማረ ፍሬ ማይበላ ሁሉ ወዳጅ ማይሆኑሽ እቱ በሳቅሽ አትጥፊ ጠላት አታፍሪ ባመልሽ ነይ በሏት ኧረ ነይ ነይ በሏት የዋና ስጥፋ እንድልያት ሰው አምና ሲከፋ ሰው አምና መራዋት መንገዷ እንዲቀና ሚስጥሯን አካፍላኝ አጋርታኝ የልቧን ገበና ታሳዝነኛለች ቢከፋት ብቸኛ መሆኗ።
ሰላም ነው? በሰላም ነው እንደዚህ ወጣት የጠራኸኝ?
ደነገጥሽ?
በጣም አስቸኮልከኝና ለዛ ነው። እንዴ ነው ተሻለክ? እጅህ ምናምን ደህና ነው?
ኧረ አሁንማ ደህና ነው።
ለቀቀ?
በደንብ
ደህና መሆኑ ነው፣ ፈጣሪ ይመስገን።
Okay ማለት ይቅርታ በጣም አጣድፌሻለሁና።
አዎ በጣም ነው ያስቸኮልከኝ ምናምን። በሰላም ነው ግን? በስንት ደቂቃ ራሱ እንደደረስኩኝ እኮ አልቆየውም አይደል?
ኧረ ፈጥነሻል።
በጣም አስደነገጥከኝ። በዛ ላይ
አጋጣሚ ሆኖ ማለት
አስጨንቀኸኝ ስለሆነ የመጣሁት ለዛ ነው። እሺ ምንድነው እኔ እንደዚህ በጣም የተፈለኩበት ጉዳይ ምናምን
ማለት
ለምንድን ነው የፈለግከኝ?
በነገሮች እንድትደነግጭ አልፈልግም ሩት። ማለቴ በጣም ብዙ ከራሴ ጋር አውርቻለሁ። በጣም ለረጅም ጊዜ ሩታ ማወቅ አለባት የለባትም ብዬ ውስጤ ላይ አፍኜ ያዝኩት ነገር አለ። አጋጣሚ ሆኖ ማለት ነው ሩታ ነገሮች የሚስተካከሉ እየመሰለኝ ነበር፣ ግን already ከዚህ በኋላ አንቺ ነገሮች ተስተካክሎልሽ እንኳን ህይወትሽን የምትቀጥይበት አጋጣሚ ቢፈጠር ዳግመኛ የምትጎጂበት ትልቅ የሆነ ሚስጥር አለ እኔ ጋርና ማለት ሩታ በነገሮች እንዳትደነግጪ ማለት ዛሬ ላይ
ችግር የለውም። ልክ ከዚህ በላይ ምን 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 ሊፈጠር ይችላል?
No
ሲቀጥል ደግሞ ከዚህ በኋላ የሚቀጥል ምናምን ነገር የለም። እሱን እንዳታስብ። ባይሆን አንተ እንድትጠነክር ፈልጋለሁ እኔ ማለት አይ ነው ስሜቱ ይከብዳል፣ በጣም ይሰብራል። Especially አንተ በጣም እየተጎዳህ ነው በዚህ ሰዓት። ስለዚህ በቃ ጠንከር ብለህ ነው መታየት ያለብህ። ማለት ጉዳትህን ማሳየት አለብህ ብዬ አላስብም። Especially እንደ ወንድ ልጅ እና እኔ እንድትጠነክር ነው የምመክርህ።
Okay ነው ማለት ብዙ ከዚህ ስሜት ለመውጣት ተቸግሬያለሁ አውቃለሁ። ግን በቃ ሲውል ሲያድር ነገሮች እንደማይቀየሩ ሳውቅ already ተስፋ ቆርጫለሁ። እኔ ከዚህ በኋላ እኔ ራሴ ወደ ኋላ መመለስ አልፈልግም። ገብቶሻል? በፍቅር ተስፋ ቆርጫለሁ። ነገሮች ተስፋ አስቆራጭ ስለሆኑ ግን ዛሬ ላይ ስለ እሱ ነገር ማውራትና አንቺን መረበሽ አልፈልግም። ግን በቃ ነገ ከነገ ወዲያ የምትጎጂ እየመሰለኝ በቃ ነገሮች ለመቋጠር ለመደበቅ ብዙ ሞክሬያለሁኝ እና ሩታ ዛሬም ስትጎጂ ማየት አልፈልግም። ማለት አዩኝ ማለት
ከዚህ በኋላ የሚቀጥል ጉዳት የለም። እኔ እንጃ እኔ እንዴት ማስረዳት እንዳለብኝ።
አይ no።
ይኸውልህ፣ የሚቀጥል ህይወት ሲኖር እኮ ነው የሚቀጥል ጉዳትም ሊቀጥል የሚችለው እና ከተደረገ ነገር እንዴት ይቀጥላል?
No, አሁን ነገሮች ስልሽ አሁን አይ ፍቅርም ነገሮችን ለማስተካከል ስትሞክር እያየሁ no, የማስመሰል ናቸው ማለት ይህንን ነገር እንድታቂ ይፈልጋሉ። በእርግጠኝነት የምነግርሽ ትላንት የተፈጠሩት ነገሮች የእውነት አይደሉም። ማለት እኔ የእውነቴን ነው የምነግርሽ፣ የእውነት አይደሉም። አንቺ ላይ የሆነ ነገር እየተሰራ እንደሆነ ተሰምቶኝ ነው ዛሬ ላይ መጥቼ ይህንን ነገር የምሰራው። አጋጣሚ ሆኖ የፍቅር ካሜራማን ነው ማለት ይሄ ቪዲዮ ፍቅር ላይ እንዲጭነው ስለምፈልግ ነው። ፍቅርንም ጠርቻታለሁ። በቃ normally በዚህ ልክ ድራማ መስራት ተገቢ አይደለም። ገብቶሻል? አንቺን ለማስታረቅ መሞከር፣ አንዳንድ ነገሮችን ለመመለስ መሞከር በቃ አይደሉም። ገብቶሻል? ከዚህ በፊት የተሳሰረ የሆነ ነገር አላቸው ሩታ። የማሳይሽ ነገር already በጣም እንደሚከብድ አውቃለሁ። ግን already ዛሬ ላይ ግዴታ ይሄን ነገር ማወቅ ይኖርብሻል። ገብቶሻል? ይሄን ነገር አውቀሽ ከዚህ በኋላ የሚቀጥል life ይኖራል ብለሽ እንድታስቢ አልፈልግም። እያንዳንዱን ነገር ደምድመሽ እንድትወጪ እፈልጋለሁ። ገብቶሻል? እኔ እየተጎዳሁት ያለሁት ጉዳት አለ። So ያ ነገር ድጋሚ አንቺ ላይ እንዲደርስ አልፈልግም። ገብቶሻል? እኔ 100% ፍቅር ላይ ተስፋ ቆርጫለሁ። አንቺም አብርሽ ላይ 100% እርምሽን እንድታውጪ እፈልጋለሁ። ስለዚህ ዛሬ ላይ ቢከብድም እስከ ዛሬ ቋጥሬ የነበረውን ነገር ግዴታ ማፈንዳት ይኖርብኛል፣ ማወቅ ይኖርብሻል ሩታዬ። አብርሽና የፍቅር ነገር በጣም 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 የቆየ ነገር ነው እና ማለት የማትጠብቂው ነገር ነው። በጣም የሚያስደነግጥሽ ነገር ነው። ዛሬ ላይ እንድታምኚኝ ብዬ ነው፣ ማለት የሚያሳምን ነገር አይደለም። እንድታምኚኝ ብዬ ሙሉ ከነ ማስረጃው ነው ይዤልሽ የመጣሁት እና አብርሽና ፍቅር በጣም።